بسم الله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته። ውድ የአርበዒን አነወዊያ ፕሮግራም ተከታታይ የሆናችሁ ወንድሞች እህቶች፣ ዛሬም በአላህ ስብሓነ ወተዓላ ፈቃድ ስምንተኛውን ሐዲስ እንጀምራለን። አልሐዲሱ አሳሚኑ፣ ስምንተኛው ሐዲስ ይላሉ ኢማም አነወዊይ ረሒመሁላህ፣ عن ابن عمر رضي الله عنهما፣ ከዑመር ልጅ ተይዞ ስማቸው ዓብደላህ ይባላል። ረዲየላሁ ዐንሁማ፣ አላህ ስብሓነ ወተዓላ ሁለቱንም ይውደዳቸው፣ አባትንም ልጅንም፣ ሁለቱም ሰሓባ ስለሆኑ። አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነ ወተዓላ መልእክተኛ፣ ቃለ እንዲህ አሉ። ምን? ኡሚርቱ ታዝዣለሁኝ፣ አን ኡቃቲለ ናሰ ሰዎችን እንድፋለማቸው፣ ሐታ የሽሀዱ እስኪመሰክሩ ድረስ፣ አላ ኢላሃ ኢለላህ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም ብለው እስኪመሰክሩ ድረስ፣ ወአነ ሙሐመደን ሙሐመድ ደግሞ ረሱሉላህ የአላህ መልእክተኛ ነው ብለው እስኪመሰክሩ ድረስ፣ ወዩቂሙ ሰላተ አምስት ወቅት ሰላትን አስተካክለው እስኪሰግዱ ድረስ፣ ወዩእቱ ዘካተ ዘካን እስኪሰጡ ድረስ፣ ፈኢዛ ፈዐሉ ዛሊከ ይህን ካደረጉ፣ ዓሰሙ ጠበቁ፣ ሚኒ ከኔ ጠበቁ፣ ዲማአሁም ደማቸውን ጠበቁ፣ ወአምዋለሁም ንብረታቸውንም ጠበቁ፣ ኢላ ሲቀር ቢሐቅ ልእስላሚ እስላም በሚጠይቀው ነገር በስተቀር፣ ወሒሳቡሁም የውስጥ ቀልባቸው ውስጥ ያለው ነገር ውስጣቸው መተሳሰቡ ዐለላሂ ተዓላ በአላህ ላይ ነው። አላህ ነው የሚተሳሰባቸው። ረዋሁ ቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ናም፣ ይህን ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ ወደኛ ያስተላለፉልን ታላቅ ሰሓቢይ ዓብደላህ ብን ዑመር ይባላሉ። የሰሓባው የዑመር ብን አልኸጣብ ልጅ ናቸው። ዓብደላህ ብን ዑመር ረዲየላሁ አንሁ ለእስላም ብዙ ውለታ ውለዋል። በብዙ ሺህ የሚቆጠሩ ሐዲሶችን ከዘገቡት ሰሓቦች አንዱ ናቸው። ዓብደላህ ብን ዑመር የበድር ዘመቻና የኡሑድ ዘመቻ ላይ አልተገኙም፣ እድሜያቸው ገና ስለነበረ። የገዝወተል ኸንደቅ የኸንደቅ ዘመቻን ግን ተገኝተዋል። በአራተኛው ወይም በአምስተኛው ዓመተ ሂጅራ በተካሄደው ዘመቻ ተገኝተዋል። የዛኔ እድሜያቸው 15 ዓመት ነበረ። በይዓተ ሪድዋንን ተገኝተዋል። እና አብዱላህ ብን ዑመር ከሰሓባ ውስጥ በፍቅህ በጣም ይታወቃሉ። የፍቅህ ዓሊም ናቸው በመባል ይታወቃሉ። እንዲሁም ደግሞ በጣም ቀልባቸው ለስላሳ የነበረ፣ ከየቲም ጋር እንጂ ብቻቸውን በልተው አያውቁም በመባል የሚታወቁ ሰሓቢይ ናቸው። ጠብዓን ስለዚህ ሰሓባ ከዚህ ቀደምም ሐዲስ ዘግበውልን ስለነበረ የዛኔም አይተነዋል ታሪካቸውን፣ ለማስታወስ ያህል ነው። የሞቱት በመካ ከተማ ነው። ሲሞቱ እድሜያቸው 73 ወይም 74 ነበር ይባላል። እና ጀዛ አላህ ስብሐነሁ ወተዓላ ለእኛ ባስተላለፉልን ሐዲስ ኸይር ጀዛ አላህ ይክፈላቸው እያል፣ አላህ ይውደዳቸው እያል ወደ ሐዲሱ ትምህርት እንገባ። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን እንድፋለማቸው ታዝዣለሁ ማለት ትግል እንዳደርግ ማለት ነው። በቃ ከሰዎች ጋር በማስተማር፣ በማቃናት፣ እንዲስተካከሉ በማድረግ እንድፋለም እንድታገል ታዝዣለሁኝ። ከአንድ አላህ በስተቀር በእውነት የሚመለክ ሐታ የሽሀዱ እስኪመሰክሩ ድረስ ይላሉ። መመስከር ማለት ማወቅ፣ ማመን፣ መናገር ማለት ነው። ምን ከአንድ አላህ በስተቀር ላ ኢላሃ የሚለው ነፍ ይባላል። ላ የለም፣ ኢላህ የሚመለክ የለም፣ ነፍ ይባላል። ይሄ ማውገዝ፣ የለም የሚባለው ሐሳብ ነው። ኢላላህ ከአንድ አላህ በስተቀር ይላል። አሁን ኢላ የሚለው በስተቀር ማለት ነው። አላህ ከአላህ በስተቀር ማለት ነው። አሁን ከቃሉ አቀራረብ እስቲስና ይባላል። Exceptional ስንል እያወጣን ነው። ከአንድ አላህ በስተቀር የሚመለክ የለም ስንል except የሚደረግ ነገር ወይም እስቲስና የሚደረግ ነገር ከብዙ ነገር ነው። አንድ ነገር ሲወጣ except ተደረገ ይባላል። ስለዚህ ብዙ የሚመለኩ ነገሮች ነበሩ ነው። ብዙ የሚፈሩ፣ የሚከጀሉ፣ የሚመለኩ ነገሮች፣ ያን ሁሉ ትቼ አንድ አላህ ብቻ ነው ማመልከው ነው። አሁንም except ስናደርግ ኢለላህ ስንል አላህ ከነዚያ ከብዙ አማልክት ጋር አብሮ ይመለክ ነበር ነው። ሙሽሪኮቹ ወይም ይህን ያደርጉ ነበር ነው። ከዛ ነብዩ ሰለላሁ ዐለይሂ ወሰለም መጥተው አላህን እወቁ ብሎ አይደለም ያስተማሩት። አላህን እወቁ፣ አላህ እንደዚህ ነው፣ አላህ እንደዚህ ነው። አላህን አላስተዋወቁም ለሰዎች። ነብዩ ሰለላሁ ዐለይሂ ወሰለም አላህን ማስተዋወቅ ሰውን ያውቁታል። ሰዎቹ አላህን ቀድሞውን ያውቁታል። ችግሩ ምንድነው? ነብዩ ያስተካከሉት ስታመልኩ አላህን ብቻ አምልኩ ነው። ሌላውን ተውና እሱም ብቻ አምልኩ። ከዚህ ቀደም አላህንም ከአላህ ውጭ ያለ ሌላንም ነገር አብራችሁ ታመልኩ ነበረ። አሁንሳ ሌሎችን ተውና አላህን ብቻ አምልኩ። Except አድርጉ። አላህ ብቻ ነጥላችሁ አውጡና እሱም ብቻ አምልኩት። ሌሎች የሚመለኩትን የምታመልኳቸው ተዋቸው ነው። ይሄን ነው ያስተማሩት። ይሄ ምን የሚል ግንዛቤ ይሰጠናል? ተውሂድ ማለት ምንድን ነው? በተለይ በነቢዩ ዘመን ሰለላሁ ዐለይሂ ወሰለም ነቢዩ ሲያስተምሩት የነበረው ተውሂድ ምን ነበረ? ለነማን ነው ያስተማሯቸው? ምን አይነት አመለካከት ለነበራቸው ሰዎች ነው ያስተማሯቸው? የሚለውን ያሳያል። ምን አይነት ሰዎች ናቸው የሚለውን አላህን ያመልኩ ለነበሩ ሰዎች ነው ተውሂድን ያስተማሯቸው። ላኢላሃ ኢለላህን ያስተማሩት አላህን ያውቁ ማወቅን ብቻ አይደለም ያመልኩት ለነበሩ ሰዎች ነው ላኢላሃ ኢለላህን ያስተማሯቸው። ለምን ከቃሉ የምናገኘው ይሄን ነው። አንድ አላህን ብቻ አምልኩ ነው። ሌሎችን እሳ ተዋቸው ሌሎችን ነው እንጂ አላህን ማምለክ አላስተዋወቁም። አላህን መመለኩ ድሮም ይመለካል እና ምንድን ያደረጉት ብቸኛ አድርጉት የሚለውን ነው ያስተማሩት። ቃሉ ይሄን ነው የሚያስይዘን። ላ የለም በሉ፣ ኢላህ የሚመለክ የለም በሉ፣ ኢላ ሲቀር አሁን የሚመለክ የለም በሉ ሲባል የምታመልኩትን ሁሉ አቁሙ ነው። በቃ የምታመልኩትን በሙሉ አቁሙ አሉና ኢላ ሲቀር አላህን ግን አታቁሙ፣ አላህን ማምለኩን ግን አታቁሙ፣ ቀጥሉበት ነው በብቸኝነት። ይሄን መልእክት እናገኛለን። በጣም ትኩረት መደረግ አለበት ነጥብ ነው። ምክንያቱም አንዳንድ ሰዎች ምን ይላሉ? አላህን እኛ እናውቀዋለን፣ እናመልከዋለን፣ ለኛ እንደ አዲስ ታስተምሩናላችሁ ይላሉ። ግን ቀናቱን ቀን ያመልካሉ፣ ሼክ ያመልካሉ፣ ቀብር ያመልካሉ፣ ነፍሳቸውን ያመልካሉ፣ ዱንያን ያመልካሉ፣ ባለስልጣንን ያመልካሉ፣ ባለሀብትን ያመልካሉ፣ የተለያየ ነገርን ድንጋይ፣ ዛፍ፣ ወንዝ፣ ወራትን፣ አመት እንዲህ ያመልካሉ። እንደገና አላህ ያመልኩ ሲባሉ ላኢላሃ ኢለላህ ሲነገራቸው እኛን እንደ አዲስ ልታሰልሙን ነው ወይ የሚሉ አሉ። አላህን ማወቅ አላህን ያወቀ ሁሉ አላህን በብቸኝነት ያመልካል ማለት አይደለም። ቢሆንማ ኖሮ ሙሽሪኮችም አላህን ያውቁ ነበር፣ አላህን በብቸኝነት አምልኩ ተብሎ ባልተነገራቸው ነበረ። ግን አላህን እያወቁ ያጋሩበት ስለነበረ አላህን ብቻ እንዲያመልኩ ነው ላኢላሃ ኢለላህ የነገራቸው። ወአነ ሙሐመድን ረሱሉላህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብዬ እመሰክራለሁ ነው። ያ ማለት ስለ ነቢዩ ማወቅ አለብን ነው። ነቢዩን አውቃቸዋለሁኝ እና ሲራቸው ማወቅ አለ፣ ታሪካቸው ማወቅ አለብን። የተናገሩት ምን ተናገሩ፣ ትዳር ህይወታቸው ምን ይመስል ነበር፣ ማህበራዊ ህይወታቸው ምን ይመስል ነበር፣ ከትውልድ እስከ ሞት ዕለታቸው ድረስ ምን ነበሩ፣ ምን ሰሩ፣ ምን አደረጉ የሚለውን አገዛዛቸው፣ የፖለቲካ ሀያታቸው፣ የንግድ ሀያታቸው፣ የማህበራዊ ህይወት ሀያታቸው ያን ሁሉ ማወቅ ይጠበቅብናል። ያላወቁት ነገር አይናፍቅም፣ ያላወቁት አገር አይናፍቅም እንደሚባለው ነብዩ ሰለላሁ ዐለይሂ ወሰለም በደንብ ካላወቅናቸው እሳቸውን አፈቅራለሁ የሚለው ነገር ወረት ብቻ ይሆንብናል። በቃ ወረት፣ ነብዩን አልወድም ማለት ክፉ ስለሆነ መጥፎ ስለሆነ ብቻ እወዳለሁ የሚለውን ነገር እናስበዋለን እንጂ በትክክል ፍቅራቸው ቀልባቸው ውስጥ የሚገባው በትክክል ስናውቃቸው ስለሆነ ታሪካቸውን ልናውቅ ይገባል። ሰላታቸውን ቀጥ አድርጎ እንዲሰግዱ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰላት አስተካክሎ መስገድ ነው። አስተካክሎ ዝም ጠቅ ጠቅ ሳይሆን አስተካክሎ መስገድ፣ ወቅቱን ጠብቆ ሸርጡን አሟልቶ፣ እንዲሁም ሰላትን ከሚያጠፉ ነገሮች ተጠንቅቀን ማለት ነው። ወኢቱ ዘካ፣ ዘካን መስጠት በብርና በወርቅ ከሆነ 20 ምስቃል የሚያህል ብር ያለው ሰው ወይም 85 ግራም የሚያወጣ ብር ያለው ሰው ወይም 85 ግራም ወርቅ ያለው ሰው ለንግድ የቀረበ ዘካ ያወጣበታል። የሚያወጣው ደግሞ 2.5% ነው የሚያወጣው። የሚሰጣቸው ደግሞ 8 ሰዎች አሉ፣ እነዛ ይሰጣል። ከብት ከሆነ የራሱ አለው፣ ቁጥር አለው መነሻ። እህል ከሆነ ባመረተ ቁጥር ነው። እሱም ምን ያክል እህል ካመረተ ነው የሚያወጣው፣ ምን ያህልስ ነው ከዛው የሚያወጣ የሚለው ነገር የየራሱ አለው ልኬት። ፈኢዛ ፈዐሉ ዛሊከ ይህን ከተገበሩ አሰሙ ሚኒ ከኔ ጠብቀዋል፣ ዲማአሁም ደማቸው አይገደሉም። ማንም ደማቸው ማፍሰስ የለበትም። ጦርነቱ ቆመ ማለት ነው። እኔ እያስተምራለሁ አታስተምርም ብላችሁ ስትመጡ እኔ ላስተምር ስል ግብ ግብ ይፈጠር ነበረ። አሁን ያ ግብ ግብ እንዳይፈጠር እናንተ ሸሃዳ ካላችሁ ግብ ግቡ ቀረ። ኸላስ ወደ ዳዕዋው ቀጠል፣ ወደ ትምህርቱ ቀጠል ነው። አይ በቅኛን አትንካን፣ እምነትን አንቀበልም፣ ማስተማሩን አስተምር፣ እኛም እናስተምራለን፣ አንተም አስተምር፣ ያሸነፈ በማስተማርና በመማር ያሸንፍ ብላችሁም ካላችሁ ይሄን ሰላም ነው፣ አገር መቀጠል ነው። በዚሁ ግን አጠፋሃለሁ፣ መጥፋት አለብህ፣ ማስተማር የለብህም፣ አቁም፣ መናገር የለብህም፣ እኛ እንደምንለው ብቻ በል ምትሉ ከሆነ ይሄ አምባገነንነት ነው። ይሄ እታገላለሁ፣ እከላከላለሁ ነው። የማስተማር በእስላምን ለማጥፋት ለማጥቃት የምታደርጉትን ጉዞ እከላከላለሁ ነው። ወአምዋለሁም ንብረታቸውም የተጠበቀ ይሆናል። ኢላ ቢሐቅ ልእስላም እስላም በሚጠይቀው ሐቅ ካልሆነ በስተቀር ነው። እስላም የሚጠይቀው ሐቅ ብሎ ማለት አንድ ሰው ሙስሊም ከሆነ በኋላ ዘካ ማውጣት አለበት። አንድ ሰው ሙስሊም ከሆነ በኋላ ሐጅ ያደርጋል። እንደዚህ እንደዚህ እስላም የሚጠይቃቸው ነገሮች አሉ። እነዚህ ነገሮች ታደርጋላችሁ ነው። እነዚህ ነገሮች በገንዘብ ከሆነ ታደርጋላችሁ፣ በህይወትም ከሆነ በእስላም የመጣን ነገር ትከላከላላችሁ። ስትከላከሉ ህይወት መጥፋት ሊኖር ይችላል፣ አካለ ጎደሎ መሆን ይችላል። እስላም በሚጠይቀው ነገር ታደርጋላችሁ። ወሒሳቡም አለላህ የውስጥ ምስጢራቸውን ለአላህ ተዋለው ነው። ያ ማለት በውስጣቸው በትክክል ላይሰልሙ ይችላሉ። በውሸት ውጫቸውን ሰልመናል ብሎ መጥተው በውስጣቸው ተንኮል ይዞ ሊመጡ ይችላሉ። ይሄን ለአላህ ተዋለው ነው። ውስጣችሁን አላወቅኩኝም ብዬ በውስጣችሁ በቀልባችሁ ምንድነው ያሰባችሁት ብዬ ያ እስክትነግሩኝ ድረስ አልቀበልም አልላችሁም። ውጫዊ እኔ በምሰማውና በማየው ያህል ሙስሊሙ ከሆናችሁልኝ የውስጥ ምስጢራችሁን በትክክል ስለሙ፣ በውሸት ስለሙ፣ ይሄን ለአላህ ትቻለሁ ይላሉ። ረዋል ቡኻሪ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ነው። ከዚህ ሐሳብ ምንድነው የምናገኘው? በተለይ ከመጨረሻው ሐሳብ አንድ ሰው ዝም ብለህ መጠርጠር ክልክል ነው። እንዲህ ሳይሆን አይቀርም፣ እንዲህ ሊሆን ይችላል፣ እንዲህ ቢሆንሳ ብሎ ሙስሊም ወንድም እህትን መጠርጠር አይፈቀድም፣ ክልክል ነው። በውጭ በተናገሩት ንግግራቸው ጥሩ ንግግራቸው መያዝ እንችላለን። ወንጀል ሰርተዋል፣ ወንጀል ተናግረዋል፣ ወንጀል ሰርተዋል ብሎ በዛ መምከር ይቻላል። ግን ውስጥ ላይ ሸር ያለው ብሎ ስለ ውስጥ ስለ ቀልቡ መናገር አይፈቀድም። በመጥፎ ከሆነ ነው አይፈቀደው። በጥሩ ከሆነ ግን ችግር የለው። መገመት እከሌ እኮ ጥሩ ነው ብዬ አስባለሁ፣ ቀልብህ እኮ ጥሩ ነው፣ ሐሳብህ ጥሩ ነው ብሎ ጥሩ ሑስነ ዘን ይፈቀዳል። ሱአ ዘን ነው የሚከለከለው። በሙስሊም ወንድም መጥፎ ነገር መጠርጠር የተከለከለ ነው። መጥፎ ግምት ማሳደር የተከለከለ ነው። ጥሩ ግምት ማሳደር ግን ይፈቀዳል። እንደውም ጥሩ ነው፣ ጥሩ ነው፣ ኸይረኛ ነው፣ ኢንሻአላህ ኢማን አለው ብለን እናስባለን። እርግጠኛ አንሆንም፣ ያው የቀልብ ጉዳይ የአላህ ስለሆነ፣ ግን ጥሩ ግምት ማሳደር ይፈቀዳል፣ ይበረታታል ነው። ናም እንግዲህ ኢንሻአላህ የዛሬው ሐዲስ በዚሁ ያበቃል። በቀጣይ በሌላ ሐዲስ ወደ ሌላ ሐዲስ ከመሄዴ በፊት ምናልባት አንዳንድ ሰው ጥያቄ ሊያነሳ ይችላል። በዚህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ስለ ጾምና ስለ ሐጅ አላነሱም እሳ ሊባል ይችላል። አዎ ጾም በአመታዊ ነው። ሐጅ ደግሞ በእድሜ አንድ ጊዜ ነው። ከዚህ አንፃር ሊሆን ይችላል። ወይም ደግሞ በሐጅና በጾም ዙሪያ ላይ የሆነ ወደ ኋላ ማለት ነገር ያመጣን ሰው ከሙስሊምነቱ ጋር ቀጥታ ተያያዥነት ሳይኖረው ቀጥታ ተያያዥነቱ ስገድ፣ ጹም ተብሎ እንዲጾም ይደረጋል። ምግብ በግድ ማጾም ሊሆን ይችላል፣ ወይም በመምከር እምቢ ካለ በቅጣት፣ ሐጅንም እንዲያደርግ ግፊት ይደረጋል። ካልሆነ በቅጣት እንዲቀጣ ማድረግ እንደዚህ እንጂ ሙስሊም ነህ ወይም አይደለም ያስብሉ ነጥቦች እነዚህ ናቸው የሚሉ አሉ። ዛሂረን ማለት ነው። ዛሂር እኛ በምናየው ሌሎችን ነጥቦች ደግሞ ላይ ጉድለት ቢገኝ እርምጃ ሸሪዓው በሸሪዓ ሀገር ከሆነ በእርምጃ ይሆናል። አለበለዚያ ግን በመካድ ስሜት ከሆነ ጾምን የተው ሐጅን የተው በመካድ ስሜት ከሆነ ያው ይክዳል። ግን አምኖ ተቀብሎ አሁን ተገብራለሁ ይራ አልቻልኩም ምናምን የሚል ከሆነ፣ ስንፍና ከሆነ በማስተማርና የተለያዩ መቀጫዎችን በማድረግ እንዲማር ይደረጋል በሚል ስለሆነ ነው እዚህ ሐዲስ ላይ ያልተካተቱት የሚሉ ዑለማዎች አሉ። ሌሎች ደግሞ አይ መጨረሻ ላይ እኮ ተካተዋል፣ إلا بحق الإسلام፣ እስላም የሚጠይቀው ሐቅ እንይዘዋለን ብሎ ሲባል እስላም ከሚጠይቀው ሐቅ ውስጥ አንዱ ሐጅ ማድረግ፣ ጾም መጾም፣ የወላጆች ሐቅ አለ፣ የተለያዩ ሐቆች አሉ። በነዛ ይጠየቃል ስለተባለ መጨረሻ ላይ ተካተዋል። በመጨረሻው ሐሳብ እነሱም ቢሆን ተካተዋል የሚሉ ዑለማዎች አሉ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።